ለመናገር ወራቤ 19 ዓመት ያህል ኖሬያለሁ። በመቻቻል በአብሮነት እስክናውቀው ድረስ ሰላማዊ የሆነ ሰው እንደሆነ ነው የምናውቀው እና በሀዘንም ጊዜ በደስታም ጊዜ አብረን ተከባብረንና ተቻችለን ኖረናል 19 ዓመት ሙሉ ማለት ነው። እንደው ምናልባት እኔ እንደ እንትን መናገር የምፈልገው ነገር ከአንድ 2 ዓመት በፊት ማለት ነው ወራቤ ዩኒቨርሲቲ መምህር እንደ ድንገት ውሃ ዋኛለሁ ብሎ ገብቶ ሕይወቱን ያጣበት ሁኔታ ነበርና ያንን ልጅ ከውሃ ውስጥ ለማውጣት የስልጤ እናቶችና አባቶች 2 ቀን ሙሉ ምግብ ሳይበሉ፣ ይሄ እንደዚህ ነው ብሎ እንትን ሳይሉ ማለት ነው፣ ሩሩ በሆነ እንትናቸው 2 ቀን ሙሉ ወንዝ ዳር አድረው ይሄ ልጅ አስክሬኑን ወጥቶ የሸኙበት ሁኔታ እንደው የማመሰግነው ነገር ሁሌ ከውስጥ የማይጠፋ ነገር ነውና ይህን መናገር ፈልጋለሁ። እውነት አዎ የተፈጠረው ነገር ማህበረሰቡን የማይገልጽ ነገር፣ በቃ ጥቂት ግለሰቦች እንትን ያደረጉት ነገር ስለሆነ ማህበረሰቡን አይገልጽም ብዬ ነው የማስበው።
መምህር አባቸርነት አወቀ፣ የወራቤ ደብረ ኃይል ቅዱስ ሩፋኤል ቤተክርስቲያን አስተዳዳሪ። ስልጤ ዞን በጣም በሚገባ ሁኔታ አስፈላጊው ትብብር በዞኑ ካለው ሴክተር በተለያየ ከሞንታርቦ ጭምር ከጸጥታ አካላት ጭምር በሚገባ ለቤተ ክርስቲያኗ ትብብር ተደርጎ በሚገባ በሰላምና በጸጥታ እየተከበረ ይገኛል። እንግዲህ እንደሚታወቀው አካባቢው በሌላ ተጽዕኖ በውጭ እንደሚሰማው እንደዚህ አይነት ነገር ይወራል። ነገር ግን እኔ ከዚህ ከመጣው ቢያንስ ከመስከረም አንስቶ ነው ወደዚህ የመጣው። ወደዚህ ስንመጣ የተለያዩ ስብሰባዎችን በከተማ ከንቲባም በአስተዳደርም በከተማ ፖሊስ ስብሰባ ላይም እየተጠራን ስንወያይ ትልቅ ከበሬታና ትልቅ ትኩረት ተሰጥቶት ለኢትዮጵያ ኦርቶዶክስ እምነት በዞኑ ትልቅ ትኩረት ተሰጥቶ በጸጥታም በተለያየ ነገር እርዳታ እየተደረገና ጥበቃ እየተደረገለት እንዳለ ነው እኔ እያየሁኝ ያለሁት። በእንዲህ አይነት ከቀጠለ በጣም የሚያስመሰግንና አካባቢውን የሚያስደንቅ የሰላም እና የአብሮነት አብሮ የመኖር እሳቤ ህዝቡ የገባውና ይህንን ተመልክቶ ደግሞ ህዝቡ ምንም አይነት የዚህ አካባቢ ህዝብ ምንም አይነት ችግር የለበትም። ነገር ግን ከተለያየ ቦታ ከተለያየ ከሩቅ ቦታ የሚመጡ አንዳንድ ወጣት ልጆችና አካባቢውን ባህል ለማደፍረስ የሚያደርጉት አንዳንድ እንትን ካልሆነ በስተቀር የስልጤ ህዝብ ለኢትዮጵያ ኦርቶዶክስ ያለው አክብሮትና ያለው አጠባበቅ በጣም የሚያስደንቅ ሆኖ ነው ያየሁት።
እርግጥ እኔ እዚህ ዞን ላይ 21 ዓመት ነው በግል ንግድ እየተዳደርኩ ያለሁ ነኝ። በእነዚህ ዓመታት ውስጥ አንድም ቀን አንድም ጊዜ እንደዚህ የብሔር ልዩነት፣ የሃይማኖት ልዩነት የተፈጠረበት ጊዜ አላስታውስም። በእርግጥም ደግሞ እንደ ሀገር ደረጃም ስናስበው እስካሁን ድረስ ባለው ሁኔታ ብቸኛ ማለት ይቻላል ብቸኛው በጸጥታ የሚታወቅ ዞን እንደነበረም ይታወቃል።
ልጆች አፍርቻለሁ፣ የልጅ ልጅም አይቻለሁ። እዚህ ህብረተሰቡን ጠንቅቄ አውቀዋለሁ። ህብረተሰቡ እንግዳ ተቀባይ፣ የምጣብኝ ብሎ የሚቀበል፣ እንደገና ደግሞ ተማሪዎችም ሆኑ ማንኛውም እንግዳ ወደዚህ በሚመጣበት ጊዜ ያለውን አካፍሎ አቃፊና አብሮ መኖር፣ እንደገናም ደግሞ ልማት የጠማውና አልምቶ አብሮ ሰርቶ ከሌላውም ጋር ተባብሮ መኖር የሚችል ህብረተሰብ ነው።
አንደኛ እቺ የወራቤ ሐዋርያዊት ቤተ ክርስቲያን ስትመሰረት ከመነሻው ጀምሮ ያው ከቤተሰቤ ጋር ነበርኩኝ። የማህበረሰቡን ጥሩ ነገር ያለው የትም ኢትዮጵያ ክፍል ውስጥ ተበታትኖ ሲኖር ያለው የኑሮ መልካምነት ይታወቃል። አሁን ጉዳዩ ስለገጠመ ብቻ አይደለም፣ እውነቱን መናገር ያለውን ነገር ማስቀመጡ አምላካችንም እግዚአብሔርም ስለሚወድ እውነት እንድንናገር የተቀመጥን ሰዎች ነንና እውነቱን ማስቀመጥ አለብን። ጉድለቶችም ቢኖሩ አላስፈላጊ ነገሮችም መስተካከል አለባቸው የምንላቸው ነገር ቢኖሩ ያንን ነው የምናስቀምጠው። ስለዚህ በመልካምነቱ የሚታወቅ ነው ብዬ ያለኝን እውነተኛ ምስክርነት አቀርባለሁ።
እውነቱን ለመናገር እዚሁ ተወልደን እዚሁ ስላደግን የስልጤን ማህበረሰብ በደንብ ጠንቅቀን እናውቀዋለን። ብዙውን ጊዜ አይተናል። እሳትን ፈጽሞ የሚጸየፍ ህዝብ እንደሆነ እናውቃለን። የስልጤ ህዝብ።
ያው ስለ ስልጤ ማህበረሰብ ያለውን አብሮነት በደንብ አውቃለሁ። ቤተሰቦች የኦርቶዶክስ እምነት ተከታይ ናቸው። በሙስሊሙ በዓል ጊዜ አይለይም ነበር።
ተጠራርቶ ነበር እንትን የሚለው። የኦርቶዶክሱም ደግሞ በነበረ ጊዜ ሙስሊሙ እንደዛ። ስለዚህ ያለውን እንደ መቻቻሉና አብሮነቱን በዚህ ነው የሚገልጸው።
እኔ ከማህበረሰቡ ጋር በግለሰብ ደረጃም በጣም ጥሩ ግንኙነት ነው ያለኝ። በቀብር እንገናኛለን፣ በሰርግ እንገናኛለን። እንዲሁም አልፎ ተርፎ በሽምግልና ባስፈለገበት ቦታ ሁሉ እየተጋበዝኩ ብዙ ጊዜ በሽምግልና ሰዎችን የዳኘሁበት አጋጣሚ ሁሉ አለ።
ምክንያቱም ለምንድን ነው አብረን ከመኖራችን ጋር ተያይዞ እያንዳንዱን ነገር፣ ምክንያቱም በህመምም በበዓልም በሁሉም ነገር አብሮ እንደ አንድ ወንድም፣ እንደ አንድ እናት፣ እንደ አንድ ቤተሰብ፣ እንደ አንድ የአባት ልጆች እንደጋገፍ ነው። አሁን አዲስ ይሄ ከተፈጠረ በኋላ እውነቱን መናገር ነው የሚሻለው እንጂ ከዚህ በፊት በነበረው ሁናቴ ላይ የስልጤን ሕዝብ በፍጹም ይሄ እሴት ይገልጸዋል የሚል እሳቤ የለኝም በግሌ።
እኔ የማውቀው ህብረተሰቡ ጋር ችግር እንደሌለ ነው። አሁንም አንዳንድ ግለሰቦች ባገኙን ጊዜ በግል የሚያነጋግሩናል፣ በተቧደነ ሁኔታ የሚያነጋግሩናል። ያለው ሁኔታ ይሄ ነው። መቆርቆር ነው የማየው እኔ፣ መጸጸት ነው የማየው እኔ።